እንደምን ሰነበታችሁ ውድ የዚህ ቻናል ተከታታዮች፣ ለቻናሉ አዲስ ሆናችሁ ቻናሉን subscribe እንዲሁም ቪዲዮ like ና share ማድረጋችሁን ፈጽሞ እንዳትዘነጉ እያልኩኝ ዕለታዊ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። እስከ ቪዲዮ መጠናቀቂያ ድረስ አብራችሁን ቆዩ እላለሁ። በመጀመሪያም እንግዲህ አዳዲስ መረጃዎችን በተለይም የ transfer መረጃዎች አሉ። እስከ ቪዲዮ መጠናቀቂያ ድረስ አብራችሁን ቆዩ። የስፔኑ ክለብ ባርሴሎና የንግድ ፍርድ ቤት በዳኒ ኦልሞ ላይ ስብሰባ አድርጓልና ለማስመዝገብ በድጋሚ ያቀረቡት ይግባኝ ውድቅ ተደርጓል። ይህንንም ተከትሎ የስፔናዊው የመስመር አጥቂ ዳኒ ኦልሞ ምዝገባ ሂደት በቀጣዮች 4 ቀናት ውስጥ ካልተጠናቀቁ ተጫዋቹ በመጪው የጥር የዝውውር መስኮት ክለቡን እንደሚለቅ ይጠበቃል። ማንቸስተር ዩናይትድ ታዲያ እንግዲህ ከማንቸስተር ዩናይትድ ሌላኛው ማንቸስተር ሲቲም እንደዚህ ፍላጎት እንዳለው ተገልጿል። ይህንን ተጫዋች ለማስፈረምም እንደሚሰሩ ተገልጿል። አሰልጣኝ ሩበን አሞሪም ከኒውካስትሉ ጨዋታ በፊት እንግዲህ አስተያየታቸውን ሰጥተዋል። በክረምቱም ሆነ በውድድር ዓመቱ ግማሽ ወደዚህ ክለብ መምጣቴ ምንም ያህል ልዩነት አይፈጥርም። አሁን ላይ ትኩረቴ መሆን ያለ የሚገባኝ ስራዬ ላይ ብቻ ነው። ስራዬ እጅግ ከባድ እንደሚሆን አውቃለሁ። ተጫዋቾች ይበልጥ የራስ መተማመን እንዲኖራቸው ጨዋታውን ማሸነፍ ይኖርብናል ሲሉ ተናግረዋል። አሁን ላይ እጅግ ከባድ ጊዜን እያሳለፍን ነው እና ማድረግ ያለብን ህልውናችን ማስጠበቅ ነው ሲሉ ተናግረዋል። ማንቸስተር ዩናይትድ ለኑኖ ሜንዴዝ ጥያቄ አቅርበዋል። እንግዲህ ይህ ተጫዋች በማንቸስተር ዩናይትድ የዝውውር ኢላማ ውስጥ የገባው ሁነኛው ተጫዋች ሲሆን ይህንን ተጫዋች ለማስፈረም ማንቸስተር ዩናይትዶች እንደሚሰሩ ነው እየተገለጸ የሚገኘው። ፒኤስጂዎች ከተጫዋቹ ጋር ኮንትራት ማራዘም የሚያደርገውን ድርድር አስቸጋሪ ሆኖባቸዋል። ነገር ግን ክለቡ አሁንም እስከ 2026 የሚያቆየው ስምምነትን እንደሚያራዝም ተስፋ እንዳደረገ ተገልጿል። ጁቬንቱሶች ለጆሹዋ ዚርክዚ የዝውውር ጥያቄ ለማቅረብ እያዘጋጁ እንደሆነ ተገልጿል። ዩናይትዶች ከአጥቂው ጋር ለመለያየት ዝግጁ መሆን አለመሆናቸውን ወደፊት የሚታይ ይሆናል። እንዲሁም መረጃው አያይዞ ጁቬንቱሶች ለማርከስ ራሽፎርድ ምንም አይነት ፍላጎት እንደሌላቸው ተገልጿል። ሆኖም ግን ይህን ስምምነት ሊቀበሉ የሚችሉበት ማንቸስተር ዩናይትድ የደሞዙን ክፍያ የሚከፍላቸው ከሆነ ብቻ ነው። እንዲሁም የጁቪው አሰልጣኝ ቲያጎ ሞታ የፊት መስመሩን ለማጠናከር ከራሽፎርድ ጆሹዋ ዚርክዚን ማስፈረም እንደሚመርጡም ተገልጿል። ናፖሊ በጥሩ የዝውውር መስኮት የማንቸስተር ዩናይትድ የግራ መስመር ተመላላሽ የሆነው ሉክ ሾ ለማስፈረም ይፈልጋል። ማንቸስተር ዩናይትድም እንግዲህ ለሉክ ሾ የሚቀርበውን ጥያቄ ለማዳመጥ ዝግጁ እንደሆነ ይታወቃል። የተጫዋች ማንቸስተር ዩናይትድ ይህን ያህል ጥሩ ጊዜ እያሳለፈ እንዳልሆነም የሚታወቅ ጉዳይ ነው። ማንቸስተር ዩናይትድ ባለፉት ዓመታት ደካማ እንቅስቃሴ ያስመለከተውን እንግሊዛዊ አጥቂ ማርከስ ራሽፎርድ ለመሸጥ 50 ሚሊዮን ዩሮ ገደማ እንደሚፈልጉ ተገልጿል። እስካሁን በተጠየቀው ዋጋ ተጫዋቹን ለማስፈረም ፈላጊ የሆነ ክለብ ያልተገኘ ሲሆን የማርከስ ራሽፎርድ ደሞዝ ጉዳይ ከክለቡ ጋር ለመለያየት ችግር ይሆንበታል። ማንቸስተር ዩናይትድ ከአሁኑ የራሽፎርድን ተተኪ ራዳር ያወጡ ሲሆን ከራሽፎርድ ሽያጭ በኋላ ከተተኪው ጋር ንግግር እንደሚያደርጉም ይጠበቃል። ሰር ጂም ራትክሊፍ ከማንቸስተር ዩናይትድ ከቀድሞ ተጫዋቾች የሚያደርጉትን መደበኛ 40 ሺህ ፓውንድ የበጎ አድራጎት ድጋፍ ሰርዘዋል። እንግዲህ ሰር ጂም ራትክሊፍ ከዚህ በፊትም እንደዚሁ አይነት ነገር ሲያደርጉ ነበር እና አሁን ደግሞ ሌላኛውን ድርጊታቸውን ቀጥለዋል። ውድ የዚህ ቻናል ተከታታዮች፣ በአዲስ ቪዲዮ እስክንገናኝ ድረስ መልካም ሁሉ ተመኘሁ።